እንደምን አላችሁ ደግ ኢትዮጵያውያን በዓለም ያላችሁ ሁሉ። ታላቁ መጽሐፍ መጽሐፍ ቅዱስ ላይ ከተመዘገቡ ወርቃማ የመልካምነት ቃላት መካከል ሰዎችም ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው የሚለው ተጠቃሽ ሲሆን፣ በዚህ ዘመን ጎልተው ከሚነገሩ የመልካምነት ቃላት መካከል ደግሞ ሰውን ለመርዳት ሰው መሆን በቂ ነው የሚለው ቃል ከፍ ብሎ ይሰማል። ታዲያ በእነዚህ ውብ ቃላት ተገፍቼ የበጎነትን ዋጋ የመልካምነትን ታላቅ ክፍያ እያሰላሰልኩ ይህን አሳዛኝ ታሪክ የተመለከተና አስቸኳይ የሆነውን የድረሱልን ጥሪን የሰማ ሁሉ ሊረባረብበት የሚገባን በኩላሊት ሕመም የሚሰቃይ የአንድን ወጣት ታሪክ ላካፍላችሁ ወደድኩ። ባለታሪኩ የ30 ዓመት ለግላጋ ወጣት በኃይሉ ኃይሉ ይባላል። ተወልዶ ያደገው በዚሁ በኢትዮጵያ ባሌ ጎባ 04 ነጋዴ ትምህርት ቤት አካባቢ ነው። አንደኛና ሁለተኛ ደረጃ ትምህርቱን በተወለደበት አካባቢ አጠናቆ በወሊሶ ዩኒቨርሲቲ በ2002 ዓ.ም በዲግሪ ተመርቆ በተማረበት ሙያ በመንግስት መስሪያ ቤት በምዕራብ ጉጂ ቀርጫ ወረዳ ፋይናንስና ኢኮኖሚ ትብብር መስሪያ ቤት ለ10 ዓመታት ህዝብንና መንግስትን ሀገርን በትጋት በታማኝነት በወጣትነት እድሜው ሲያገለግል ቆይቷል።
ትንሽ ስትንቀሳቀስ ይደክማል።
አሁን ግን ታሪክ ተቀይሯል። በኃይሉ ከመስከረም ወር 2012 ዓ.ም ጀምሮ ጤናው ታውኳል። ህዳር ወር ላይ መዳወላቡ ዩኒቨርሲቲ ጎባ ሪፈራል ሆስፒታል በተደረገለት ሕክምና የኩላሊት ህመም እንዳለበት ተነግሮት ወደ አዲስ አበባ ቅዱስ ጳውሎስ ከፍተኛ ሆስፒታል ተልኮ ተከታታይ ሕክምና ሲያደርግ ቆይቶ ሁለቱም ኩላሊቶቹ ከመድከማቸው የተነሳ በጳውሎስ ሆስፒታል የኩላሊት ንቅለ ተከላ ማድረግ እንዳለበት ተነግሮታል።
እሺ በኃይል ጀምር እስቲ ራስህን አስተዋውቅ።
ስሜ በኃይሉ ኃይሉ ይባላል። የምሰራው በምዕራብ ጉጂ ዞን ቀርጫ ወረዳ ፋይናንስ እና ኢኮኖሚ ትብብር ልማት ቢሮ ውስጥ ነው። አሁን በኩላሊት ህመም ምክንያት ባሌ ጎባ እናቴ ቤት ተኝቼ ነው ያለሁት እና በዚህ ሰዓት የሚረዳኝ የለም። ከዚህ በፊት በደሞዝ ነው የምተዳደረው። እኔ ነኝ የምረዳት እናቴ። ማንም የሚረዳን የለም፣ ሁላችንም እና ቤተሰብ ማስተዳደረው እኔ ነኝ። ስለዚህ አሁን በዚህ ሰዓት በህመም ምክንያት መስሪያ ቤቱ ደሞዝ አቁሞብኛል። የትኛውንም ማስረጃ ባቀርብ ተቀባይነት አላገኘውም እና ደሞዜ ቆሟል። ስለዚህ የኢትዮጵያ ሕዝብ አስፈላጊውን ትብብር እንዲያደርግልኝ ስል በምስጋና ከእግዚአብሔር ጋር ጠይቃለሁ። አሁን ያለኝ የጤና ሁኔታዎች ትንፋሽ በጣም ያጥረኛል። እንቅስቃሴ አልችልም። ብዙ መራመድ አልችልም። ይደክመኛል በጣም። ቀጣይ ጋሪ መሳፈር አልችልም። እንደ ድሮ መንቀሳቀስ ተንቀሳቅሶ ወጥቶ መግባት አልችልም። ስለዚህ ይቸግረኛል በጣም። ኩላሊት ነቅለ ተከላ ግድ መደረግ አለብኝ። Dialysis ማድረግ አለብኝ። ሰውነቴ እያበጠ ነው፣ እየጨመረ ነው ሰውነቴ በየቀኑ ይጨምራል። ጠዋትና ከሰዓት ያለው ሰውነት አንድ አይደለም እና በጣም ልዩነት አለው። እንቅልፍ የለኝም። ስለዚህ በጣም አስጨናቂ ነው። ኩላሊት አላገኘውም በዚህ ሰዓት። ይሄ አስጨናቂ ነው ለኔ። ስለዚህ dialysis ኡም አለ፣ የሚረዳኝ የለም በዚህ አጋጣሚ ደግሞ። ስለዚህ የኢትዮጵያ ሕዝብ ይህንን አይቶ አስፈላጊውን የተባለውን እጁን እንዲዘረጋልኝ ስል እጠይቃለሁ።
ይህ የኩላሊት ንቅለ ተከላ እስኪደረግለት ድረስ ቢያንስ የተወሰኑ ወራቶች ስለሚቆይ የንቅለ ተከላው ጊዜ እስኪደርስ በሳምንት 3 ጊዜ dialysis እያደረገ መቆየት ስላለበት ለ dialysis ማለትም ለኩላሊት እጥበት የሚያስፈልገው ወጪ እጅግ ከፍተኛ በመሆኑ ለወራቶች ያህል የመድኃኒትና የላብራቶሪ እንዲሁም የ dialysis ወጪ በአጠቃላይ ቢያንስ ከ250,000 ብር ያላነሰ ሊያወጣ እንደሚችል ይገመታል። ነገር ግን በኃይሉም ሆነ ደካማ እናቱ ይህን የመሸፈን አቅም የሌላቸውና በዛ ላይ ይሰራበት ከነበረው የመንግስት መስሪያ ቤት እንኳ ይከፈለው የነበረው ወራዊ ደሞዝ በመቋረጡ የተጠየቀውን ገንዘብ ሊያገኙበት የሚችሉበት መንገድ አጥተው በምትመለከቱት መልኩ በእናቱ ቤት ከእናቱ ጋር ተጨብጦ መፍትሄ አጥቶ ለተጨማሪ ደም ግፊት ህመም ተዳርጎ ይገኛል።
ህመሙ የጀመረኝ መስከረም ውስጥ ነው። ከመስከረም ጀምሮ ስታከም ቆየሁኝ እና በጎባ ሪፈራል ሆስፒታል ስታከም ቆየሁኝና refer ወደ ጳውሎስ ከአቅማቸው በላይ ስለሆነ refer ተባልኩኝ። ጳውሎስ ንቅለ ተከላ እንደሚያስፈልገኝና dialysis እንደሚያስፈልገኝ ነገሩኝ እና ለዛ ለ dialysis የሚያደርስ ቅድመ መድኃኒቶችን ሰጠኝና አሁን ቤት ውስጥ ተኝቼ መድኃኒቶችን እየተጠቀምኩ ነው ያለሁት እና በቀጠሮ እየተመላለስኩኝ እየታከምኩ ነው ያለሁት እና አሁን በ11 ሁለተኛ ወር 2013 ቀጠሮ ወደ ጳውሎስ አለኝ። ከዛ ጊዜ በኋላ dialysis እንደምጀምር ነግረውኛል እና ያለው process ይሄ ነው።
ደካማ እናቱ ወይዘሮ አበበች ቶሎሳ በሚያሳዝን ቃል እንዲህ ይላሉ። ሰው ቤት እንጀራ በመጋገር፣ የቀን ስራ እየሰራው፣ በተለያዩ ድርጅቶች በአብሳይነት ተቀጥሬ ጸጉር እየሰራው፣ ጥጥ እየፈተልኩ፣ ስፌት በመስፋት፣ ሲከብደኝም እንዲያስተምሩልኝ ልጆቼን ለሰው እየሰጠው ያሳደግኳቸው አምስት ልጆች ነበሩኝ። ከአምስቱ የመጀመሪያ ልጄ ገዛኸኝ ኃይሉ በኢትዮ ኤርትራ ጦርነት ጊዜ በ1990 ዓመተ ምህረት ውትድርና ዘምቶ ባድሜ ላይ ቡሬ ግንባር ተሰዋብኝ። እዚያው ሞቶ ቀረ። ቀጣዩ ልጄ ሳጂን ወሰን ኃይሉ አዲስ አበባ ልደታ ክፍለ ከተማ እየሰራ በነበረበት ጊዜ በሳምባ ካንሰር ታሞ ጥቁር አንበሳ ሆስፒታል ሳስታምም ቆይቼ ለእኔ አላለውምና ሁለተኛውም ልጄ 2012 ዓመተ ምህረት ሰኔ 4 ቀን ሞተብኝ። ከዚህኛው ዓመት አስቀድሞም ከሱ ታናሽ የነበረችው ቀጣዩዋ ልጄ አጉራሼ ጧሬ የነበረች ፍሬህይወት ኃይሉ እሷም የጭንቅላት ካንሰር ተብላ ጥቁር አንበሳ ይሄው አሁን በኩላሊት የታመመው ልጄ በኃይሉ ሲያሳክማት ሲያስታምማት ቆይቶ ልጄ ወሰን ባረፈበት ወር ሰኔ 12 2011 ዓመተ ምህረት እሷም ሞተችብኝ። ታዲያ እኚህ አሳዛኝ እናት እያለቀሱ እንዲህ ይላሉ። የኢትዮጵያ ደግ ሕዝብ ሁሉ ይለመነኝ፣ የሚጦረኝ የሚያጎርሰኝ አንድ ልጅ እሱ ቀረልኝ እያልኩ ስል አሁን እሱም በዚህ ክፉ የኩላሊት ህመም ተያዘብኝ። እባካችሁ በወላድ አንጀቴ ልለምናችሁ የልጄን ሕይወት አትርፉልኝ እያሉ በእንዲህ አይነት መልኩ ይማጸናሉ።
እሺ እናታችን፣ እንግዲህ በኩላሊት ህመም የሚሰቃየው ወንድማችን የበኃይሉ እናት ኖትና እስቲ ስሞትን አስተዋውቀው ልጆት ያለበትን ሁኔታ ይንገሩን እስቲ።
አበበች ቶለሳ ይባላለሁ። ልጄ በኃይሉ ኃይሉ የተባለው እስከዛ ይታመማል። የዛሬ አመት አሞኛል ብሎ ሲደውልልኝ እና እንግዲህ እና ትሄዳለህ ብዬ ስለው እዚህ ታመመ። ታመመብኝ። እየታመመ እየታመመ በቃ የበላይ ተባለ። ከዛም ገንዘቡም እጄ ላይ አልነበረም። እንደምንም አድርጎ ሄዶ መጣ። እየተመላለሰ ነው። አሁን ደግሞ በቃ ሶስት ሄደዋል። አሁን አራተኛው ነው። በዚህ ላይ ደግሞ ደሞዙም ሄደ፣ ደሞዝ ተቆርጦበታል። የምረዳው ማንም የለም። ልጆች የነበሩኝ ልጆቼ ግማሹ አንዱ በጦር ሜዳ፣ አንዱም ደግሞ በኩላሊት ካንሰር፣ በሳምባ ካንሰር ሞተ። አንድም በጭንቅላት ካንሰር ተባለች ሞተች። ከነዚህ ሁሉ እኔ ብቻ ነኝ እየተሰቃየሁ፣ እኔ እነሱ ብቻ ነን የምንሰቃየው። አሁን ደግሞ ይሄ አለ ብዬ ሳስብ ዝም ብዬ ሲቀመጥ ይኸው አሁንም ተያዘብኝ። አሁን እኔ የምለው እንግዲህ ይሄንን እኔ ያለኝ አሁን ከኋላም ከፊትም ያለኝ የኢትዮጵያ ሕዝብ ነው። ከዚህ በፊትም መንግስት ይሄንኑ አይቶ ችግሬን ረድቶኝ እነሱም በልጅነታቸው ወስዶ ህጻናት አምባ አሳድጎልኝ ነው። እኔ እንደገና ደግሞ ለነሱ ጋገራ ገብቼ ነው። ደሞዜ ስንት ነው አላልኩ፣ ጉልበቴን አልቆጠብኩ፣ ጉልበቴ በእነሱ ላይ አለቀ። አሁን ምንም ነገር ከትካዜ ከሀዘን ጋር አልቻልኩም። እሱ በሽታ አሁን እንግዲህ አሁን አቤት ብዬ እናንተን የምማለደው ለኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ አደራ አለ እናንተ ምንም የላቸውም ልጆቼ፣ እነዚህ ቀሪ ልጆቼ ለኢትዮጵያ ሕዝብ ምንም ነገር ስለሌለ እናንተ ጥላ ሁኑልኝ፣ ከጎኔ ቁሙልኝ ብዬ አደራ ይላችኋለሁ። አመሰግናለሁ።
ሌላኛዋ ብቸኛ እህቱ አለምነሽ ኃይሉ የወለደቻቸውን ሁለት ልጆች ለአባታቸው አደራ ጥላ ወንድሟን እያስታመመች የእናቷም ጧሪ የኔም ረዳት ዓይናችን በኃይሉ እሱ ብቻ ነው። እሱ አንድ ነገር ከሆነ ምን ሊውጠን ነው? እባካችሁ ድረሱልን፣ ተረባርባችሁ ሕይወቱን አትርፉልን ትላለች። ያለምንም ሌላ ምክንያት በህመም ብቻ ቢቀር ምንም ልናደርግልህ አንችልም ብሎ ወራዊ ደሞዝ የከለከለውን መስሪያ ቤትና መንግስትም እሱንም ቢሆን ምን አለ ደሞዙን እንኳን ቢያስቡለት እያለች በሚያሳዝን ቃል እንዲህ ትማጸናለች።
በአሁኑ ሰዓት ያው ኩላሊቱ ሁለቱንም ኩላሊት fail አድርጓል። ያው አንደኛው ንቅለ ተከላ እንደሚደረግለት ነው። እስከዚያውም ድረስ ደግሞ የኩላሊት እጥበት እንዲደረግልን ነው የተነገረን ከጳውሎስ ሆስፒታል። ይህንን ደግሞ ለማድረግ በሳምንት 3 ጊዜ ሊሆን ይችላል እና 3 ጊዜም ያው ብለውናል። ይሄንን ደግሞ ሲታጠብለት የሚያስፈልገን ብር ከ7,000 ብር በሳምንት 7,000 ምናምን ድረስ ነው የሚያስፈልገን ተብለናል። እና ይህንን ነገር ያው የምንሸጠውን ንብረት የለንም። እናታችንም የቀን ሰራተኛ ሆና ነው በቀን ሰራተኝነት ነው ያሳደገችን። አሁንም ደግሞ በዚህ ሰዓት ላይ አቅመ ደካማ ናት። የሚረዳን ወገንም ዘመድም የለንም። እባካችሁን የወንድሜን ሕይወት አተርፉልኝ። እባካችሁን የኢትዮጵያ ሕዝብ አደራ እጃችሁን ዘርጉልኝ ነው የምለው። ስሜ አለምነሽ ኃይሉ እባላለሁ። ከጎባ ነው እና ወንድሜ በጣም ታሞብኛል። ሁለት ኩላሊት ነው የታመመው። አስጊ ደረጃ ላይ ነው በአሁኑ ሰዓት ያለው እና በጤንነቱ ሰዓት ጎባ ተወልዶ ያደገ እና ትምህርቱንም እዚሁ ተከታትሎ ጨርሶ ነው ወደ ስራ ወደ ቅርጫ የሚባልበት ምዕራብ ጉጂ እየሰራ በነበረበት ሰዓት ነው ይሄ በሽታ የተከሰተበት። እና አሁን እኔ አደራ የምለው ለኢትዮጵያ ሕዝብ ሙሉ ለሙሉ ነው። አንድ እህትም በካንሰር በሽታ ነው የሞተችብኝ። አንድ እህት ወንድምም እንደዚሁ በሳምባ ካንሰር ሞቶብኛል። አንድም ጦር ሜዳ ሞቶብኛል። እኔ እና እሱ ብቻ ነን ያለነው። እኔም ለሱ እሱ ለእኔ የልጆቼንም የሚያሳድግልኝ እና የሚረዳኝም እናቴንም የሚረዳው እሱ ነው። እኔ ቀን ሰራተኛ ነኝ። የኢትዮጵያ ሕዝብ አደራ የምለው የወንድሜን የወንድሜን ህይወት አትርፉልኝ። አንድ ብርም ሁሉም ነገር ዋጋ አላትና እባካችሁ ድረሱለት፣ ድረሱልኝ ነው ምለው። እና አንድ ደግሞ ለመንግስትም አንድ ነገር የምናገረው ነገር አለ። ልጁ የመንግስት ሰራተኛ ነበር። የመንግስት ሰራተኛ መባሉ አይቀርም እና እዚህ በህመም ምክንያት ነው ከዛ አገር ከቀርጫ ምዕራብ ጉጂ ቀርጫ የሚባልበት ቦታ የወጣው ማለት ነው። እና ከዚህ መሄድ ስላቃተው የሕክምናውን ማስረጃ ጠቅላላ ሰብስቤ ምዕራብ ጉጂ ድረስ ተነስቼ ሲሄድ እሱ ከስራ ታግዷል፣ እርዱት ስላቸው ከስራ ታግዷል፣ ምንም የምናደርግለን ነገር የለም ነው ያሉት። እና ይሄ የበላይ አካል መንግስት ያው በጤንነቱ ብቻ አይደለም አንድ ሰው መፈለግ ያለበት እና ታሟል፣ ምንም ነገር የምናደርግለት የምንረዳው ነገር የለም ብለው ስላሰናበቱኝ እነሱንም የበላይ አካልም ቢሆን ይህንን ነገር ተመልክቶ አንድ ነገር መፍትሄ እንዲያደርግልን ነው። በቃ እኔ ያው ቢያንስ ከታመመ ጡረታም ያስፈልገዋል። ከጡረታም የለ ምንም ያገለገለበትን ነገር ምንም እጅ እግሩን ብቻ ነው ይዞ በህመም ምክንያት የመጣው ያውቃሉ፣ ምንም ነገር እንደሌለው ማለት ነው። እና አሳውቅ ያለውኝ ይህንን የመንግስት አካልም እንዲያውቅለት ነው የምለው። ያው ደሞዝ የለውም፣ የሚረዳን ሰው የለም። እሱ ነው በቃ ከቤት ውስጥ ያለን የምንረዳዳውም ሰዎች ሞተውብናል በቃ። እና አንድ የመንግስት አካል ያው የሰው ሀብት ይህንን ነገር እንዲመለከተውና እንዲገነዘበው ነው። ዛሬ ደሞዙን ቆሞበታል። ምንም የሚረዳው ነገር የለም። በቃ በህዝብ ነው ያለው። ህዝብም አሁንም ቢሆን እጃችሁን በእናንተ ነው ያለነው። እጃችሁን ዘርጉልን፣ እጃችሁን አትጠፉልን። በእግዚአብሔር ስም እጠይቃለሁ። አመሰግናለሁ። እኛ አለምነሽ ኃይሉ ይባላል።
ይህን ታሪክ የሰማችሁ ሁላችሁ እውነቱን ከባለ ታሪኮቹ ተረድታችሁ ከህሊናችሁ ጋር ተማክራችሁ የወንድማችንን ነፍስ ለማትረፍ አነሰ በዛ ሳትሉ ያላችሁንና ልባችሁ ያሳሰባችሁን ያህል በስሙ በተከፈተው የኢትዮጵያ ንግድ ባንክ ሂሳብ ቁጥር 1000196477307 በኃይሉ ኃይሉ ብላችሁ በማስገባት እጃችሁን በመዘርጋት እንድትረባረቡ በታላቅ ትህትና በአክብሮት አሳስባለሁ። እግዚአብሔር ለወንድማችን ምሕረቱን ይላክለት። ለምታደርጉት ድጋፍ፣ ለምታሳዩት በጎነት ሁላችሁንም እናመሰግናለን። ቸር ይግጠመን።